የአብዱ ሚስት ሀኒን መቼም የማያውቃት የለም። አሁን እሙሟ ለዚህ ልጅ ልካ ቢባል ማን ያምናል? እኔ ማን ያምናል? አረ ሴቶች ወዴት እየሄዳችሁ ነው? እንዲሁ ምናችሁን ነው የሚበላችሁ? ምንድን ነው? ሀራራው ነው ወይስ ምንድን ነው? እኔ እሙሟችሁን ለምን ትልካላችሁ? ምን የሚላክ ምን የሚታይ ነገር አለው? ምኑ አምሮላችሁ ነው የኔ ጥያቄ። አሁን ለዚህ ልጅ ልካ በፌስቡክ ተለቆ እንደ ጉድ እሙሙም እኔ ጀዋል ውስጥ አለ አሁን ወላሂ አሁን አይቼው እንዲሁ አሁን ያቺ ልጅ ናት እንደ ፊቷን ለማሳየት የምፈራ ልጅ ቂጧን እንደዛ ልብሷን ገልባ አውዝ ቢላሂ ሚነ ሸይጣን ረጂም። መቼም እኔ ለማግባት አላስብም እንጂ አረብ ሀገር ላይ ማግባትም አልፈልግም እዚህ ሀገር ላይ ሱብሃንአላህ። እኔ ምን መሆናችሁ ነው? ቆይ ለምን ራሳችሁ እንደ ዝቅ ታደርጋላችሁ? ቆይ ማግባት መውለድ ያፈለ ነገሩ አንድ ልጅ እንኳን ወልድ ያለው እሷ። ኧረ እባካችሁ፣ ኧረ ተው ሴቶቹ ተው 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 ተው። ኧረ ምን ይሻላችኋል? እኔ ምን ጉር ናችሁ? እንደው ወንድ መሆኔን ወደድኩት። አሁንስ ወላሂ አልዓዚም። ኧረ የእናንተስ እንደው የእናንተ እንደው እግር ሄድ እግር ሄድ ሴቶች አፈላችሁ፣ እንደው አፈላችሁ በገዛ ሙሟ ይኸው እንግዲህ።
ጉድ ጉድ! በጣም የሚያሳዝን ነው። የሰሞኑ ደግሞ የተለየ ነው። የሀኒ ቪዲዮ ተለቀቀባት የራቁት ቪዲዮዋ ቢባል ማን ያምናል? በጣም የሚገርም ነው። ደግሞ ከሷ እሙሙ የባሰ የባልየው መልስ ነው ያሳፈረኝ። ወንድነቴም በጣም ነው የናኩት። ወላሂ ለዓዚም ነው የምላችሁ። በከድር ወረባቦ የተነሳ እኔ ወንድነቴን ጠላሁ። ወንድ ሁኜ በመፈጠሬ አፈርኩ። አሁን ይቺ ልጅ ፊቷን ለማሳየት ለካ ስትደበቅ የነበረችው ለካ ገጣጣ ሆና ነው። እኛ እናውቅም ነበር። አሁን ሚስጥሩ ወጣ። ለነገሩ ሴቶች የምትማሩት ግን መቼ ነው? የአንዲት ሴት ልጅ የራቁት ቪዲዮ ሲለቀቅ ሌላው ሴት ትምህርት አይሆነውም እንዴ? ነገም ሌላ፣ ነገ ወዲያም ሌላ፣ ይቀጥላል ሌላ። ለናንተ መስሎኝ ለናንተ አስተማሪ መስሎኝ የሚለቀቀው ቪዲዮ በጣም ነው ያፈርኩባችሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ቤተሰቦቼ በመላው ዓለም የምትኖሩ ሰላምና ፍቅር ለእናንተ ይሁን። ሰሞኑን በቲክቶክ የሀኒ እሙሙ መለቀቅ ለሰዎች challenge ሆኗቸዋል። ሌላ ወሬ የለም። ደግሞ የሚገርመው የእሷ ቪዲዮ መለቀቅ ሳይሆን የድሮዋ ባልተብዬ ስህተቷን አምኜ ተቀብያለሁ፣ እንደፈለገ ትሁን ሚስቴ ናት፣ በጣም እወዳታለሁ ብሎ ሲመጣ በጣም ነው ራሴን የናኩት። ወላሂ ነው የምላችሁ። ከወንድ ልጅ ይሄን አልጠብቅም። እስኪ ልጅቱ የምትለውን ሙሉውን የማስረዳችሁ ይሆናል። ልጅቱ በስተመጨረሻ ቪዲዮዋ ከተለቀቀባት በኋላ
አመሰግናለሁ። ችግር የለውም። በመጀመሪያ ከድር ለሀኒ አይገባም ስትሉ የነበራችሁ ሴቶች እኔ እስከምሞት ድረስ ከከድሬ ጋር ነው የምኖር። ይህንን ልታውቁ ይገባል። እሺ። ሁለተኛ ደግሞ ከድሬ በጣም ነው የማመሰግነው። ያው በእኔ የሚጨክን ልብ እንደሌለ አውቅ ነበረ፣ ግን ቢሆንም በጣም ነው የማመሰግነው። በጣም ነው የምወደው። ደግሞ ህይወቴ ነው። በቃ ያኔ ደካማ ጎኔ ነው እሱ ራሱ ሲቆጣኝ ራሱ በቃ የሆነ ቀኑ ራሱ አይመሽልኝም እና እሱ ራሱ ያውቃል ደካማ ጎኔ እንደሆነ ያውቃል። እና የሆነ ሰዓት የተለያየን ሰዓት ላይ በጣም ብዙ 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 ጊዜያትን አሳልፍ ያለሁኝ ግን ቢሆንም አልሐምዱሊላህ ተመልሶልኛል። እኔ በመመለሱ ደስ ብሎኛል። አልሐምዱሊላህ እና አመሰግናለሁ። በቃ ጨርሻለሁ። በጣም ነው የምወደው። በዛ አጋጣሚ ህይወቴ ነው ያን ያለ አይደል? ሁሉም ሰው ያውቃል፣ እኔ ብቻ ሳልሆን ሁሉም ሰው ያውቃል እኔ እንደምወደው። በቃ ዓለም በሙሉ ነው የሚያውቅ። በጣም ነው የምወደው።
أعوذ بالله من الشيطان الرجيم። በጣም አይን ያወጣ ወንጀል አሰራር ይሄ ይሏቸዋል። በጣም ነው የምትገርመው። ምን አለች መሰላችሁ? ባልየው መጥቶ የኔ ሚስት ተሳስታ ነው፣ ድሮም ሚስቴ ናት፣ አሁንም ሚስቴ ናት፣ ብትሳሳትም ጥፋቱን አምኜ እቀበላለሁ፣ የልጄ እናት ናት። ይሄ ወንድ መገደል አለበት፣ በአደባባይ መሰቀል አለበት።
ዱባይ ላይ ያላችሁ ሰዎች ሙሉ ወጪውን እኔ እከፍላለሁኝ። አደባባይ ላይ ሰቅላችሁ አሳዩ። ወንድ አሰዳቢ ነው። እሺ ይሁንስ፣ ቪዲዮ አስተለቀቀባት ይሁን እንበል። ልጅቷ የምትለውን ሰምታችሁታል። እኔ ትዳሬን አድኛለሁ፣ አትርፌያለሁ። እኔ በህይወቴ እንደሱ የምወደው ሰው የለም። በእኔ እንደማይጨክን አውቄዋለሁ። ሴታ ሴት መሆኑን አውቀዋለች ማለት ነው። ሴታ ሴት መሆኑን ከእሷ እንደማይርቅ ከእሷ ውጭ ሌላ ሴት እንደማያውቅ አውቀዋለች ማለት ነው። ንፍጣም መሆኑን አውቃለች ማለት ነው። እኔ እንደምወደው ዓለም ሁሉ ያውቃል አለች። ደግሞ ያንቺ ውዴታ እንኳን ዓለም አይደለም ቀርቶ ድፍን ወረባቦ የሚያውቅ ይመስልሻል? ንፍጣም ሴት አሰዳቢ። አንድኛውን አሮምባ አንድኛውን ውጫሌ እግርሽን ሰቅለሽ ፈንክከሽ ስታሳይ ኑረሽ አሁን ላይ ባሌን እወደዋለሁ ምና ማፈሪያ ማፈሪያ ነሽ። እኔ እኮ ሴቶች እኔ በጣም የማደንቀው ሰው ቢኖር ማለት ነው ባለጌ ሴቶችን በአደባባይ አውጥቶ የሚያሰጣ ሰው በጣም ነው የምወደው። አሁን እኔ ለምሳሌ 10 እምሙ አለኝ። በ100,000 challenge ባወጣ 1 ሚሊዮን እሆናለሁ። ልልቀቀው እንዴ እናንተ? እኔም ላውጣ እንዴ? እ ወንድየው እኮ በጣም እኔ በሴቲቱ አይደለም ብዙ ሰው ያሳየ ሰው አለ፣ ብዙ ሰው ይታወቃል። ነገር ግን እንደሷ አይነት አይናውጣ ተፈለጋችሁ ተነቀሱ። ደግሞ ያንቺንም እሙ ማን ይነቀሳል? የግመል ፋና የሚያህል ዕቃ አሁን ግንባሬ ላይ ልነቀሰው ብል እንደ ብሎ ይበቃል። ግን ምኑ ያምር እየመሰላችሁ ነው የምትለቁት? በእናታችሁ በጣም ነው የሚገርመው። በጣም ታሳዝናላችሁ። ቁም ነገር ነው የምላችሁ። እስኪ አንዱን ከአንዱ አትማሩም እንዴ እናንተ? አንድኛው ሲያጠፋ አንድኛው ለመማር መሰለኝ እኮ ሁል ጊዜ የሙሙ challenge ቲክቶክ ላይ የማንም መሳቂያ መሆን። ኧረ ላላህ ብላችሁ ማሳየት እንኳን ሱስ ካለባችሁ እስኪ ካሜራውን አዙራችሁ እሱ ላይ ብቻ አድርጋችሁ አሳዩ። ፊታችሁ ጡታችሁ ለምን ይታያል? ለምን ራሳችሁን ታሳውቃላችሁ? Okay ጠይም ማሳየት ከፈለጋችሁ ደግሞ የወንዱን መጀመሪያ ያዙ። ወንዱም ራቆቱን ሆኖ ይለቀቅ። ራቆቱን ሆኖ መያዝ አለበት። የእናንተ ብቻ ማን ነው ይለቀቅ ያለው? ወላሂ ሴቶች ተመከሩ፣ ለአላህ ብላችሁ ራሳችሁን አታርክሱ። አንዱ በአንዱ ይማር። ኧረ አሁንስ አፈርን፣ ለማግባትም በቃ ተሰቀቅን። ወላሂ ራሳችሁን ጠብቁ። አሁን ይቺ ልጅ ፊቷን ትትሸፈን ጥሩ ሰው ትመስላለች። ሾካካ ሌባ ባሌን አትርፍ ያለው ስታይ አለማፈርሽ። አሁን ይሄ ወንድ ነው? በቲክቶክ ጀግና ባል ለሚስቱ መከታ። ይሄ ብሽቅ ነው። ይሄ በአደባባይ ሁለታቸውም መገደል አለባችሁ። ያኛው ልጅ ግን ጀግና ነው። ምክንያቱም በባሏ ላይ እሱን ስታወራው ኑራ አሁን ሲያዋርዳት ጀግና ነው። እኔ አድናቂው ነኝ፣ ከጎኑ ሆናለሁ። እሱ ምን አለ? እሱ ዋጋውን ሳልሰጥ ዋጋ የምትሰጠው አንተ ብሽቅ